ሰላም ሰላም ውዴ ቻናል ቤተሰቦች፣ እንዴት አላችሁልኝ? ደህና ናችሁልኝ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሌ አዲስ የሆናችሁ subscribe የምትለዋን button የተጫናችሁ ቤተሰብ ሁኑኝ። ቤተሰብ የሆናችሁ ደግሞ በተለመደው share፣ like፣ comment እያደረጋችሁ አበረታቱን። አብራችሁ ስላላችሁ አመሰግናችኋለሁ። ውድ ቻናሌ ቤተሰቦች፣ ዛሬ አንድ ሚዲያ ላይ ሲዘዋወር ከታዘብኩት ነገር ነው ላካፍላችሁ የመጣሁት። ማለት ስጦታውን ሁላችንም እናውቀዋለን። እንደዚህ ማህበራዊ ሚዲያ ላይ የራሱ የሆነ YouTube channel አለው እና ብዙዎቻችን እናውቀዋለን። አሁን ላይ ግን እሱ ላይ happen ያደረገው ነገር ሳይ ብዙ ነገሮችን እንዳስብ ነው ያደረገኝ። ማለት ሚስቱ ከአረብ ሀገር፣ I mean ከሳውዲ ነው የሄደችው ይመስለኛል። ከሳውዲ ነው የሄደችው። እነዚህ ልጆች የተዋወቁት በሚዲያ ነው። ብዙም ስለሷ የሚያውቀው ነገር የለም። ብዙም ስለሱ የምታውቀው ነገር የለም። እሱም live ላይ ገብቶ እየተናገረ ነበር ሰሞኑን እና መልኳን ብቻ እንዳየ አይቶ ምናምን እንደመረጣት፣ ውስጥ ስብዕናዋን እንደማያውቅ ምናምን ነው እሱ ሲያወራ የነበረው። መጀመሪያ ላይ እውነት ለመናገር ወደ እሱ side ነበር ያደረግኩት። እንደዛ ወጥቶ በ live ገብቶ እያለቀሰ ምናምን ከቤቱ ጣለችኝ፣ መታችኝ ምናምን ሲል ያው እንደ ሰው የሚሰማችሁ ስሜት አለ። ምን ያህል ቢጎዳ ነው ይሄ ልጅ ወንድ ሆኖ እንደዚህ እያለቀሰ የሚያወራው፣ ምን ያህል ብትበድለው ነው ምናምን ብዬ አስቤ ነበረ። ግን እሷ ትናንትና መሴ ጋር ቀርባ፣ የሆነ interview ላይ ቀርባ ስታወራ እየሰማዋት ነበረ እና ማን መፍረድ እንዳለብኝ ሁላ ነው ግራ የገባኝ የልጅቷን ሀሳብ ከሰማው በኋላ ማለት ነው። ምክንያቱም እሷም የራሷ የሆነ እውነት አላት። እቺ ልጅ እንዴት ካሜራን አንድ ባል ሚስቱን በምን ያህል ልክ ባያምናት ነው ካሜራ ቤት ውስጥ አስቀምጦ ሊከታተላት የሚችለው? አንድ የእኔ ጥያቄ እሱ ነው። እሷ እንደምትለው ከሰው ጋር እንዲገናኝ አይፈልግም፣ ይቀናል ምናምን። Of course ፍቅር ላይ ቅናት ሊሆን ይችላል፣ ግን ሊኖር ይችላል። ይሄን ያህል ግን ልክ ያጣ ለከት የሌለው ነገር እንዴ! ቤቷ ትንሽዬ ናት። አይታችኋት እንደሆነ live ገብቶ 4 በ4 የሆነች ቤት ውስጥ እዛችሁ ነው የሚሰራው፣ እዛችሁ ነው የሚበላው፣ እዛችሁ ነው ልብስ እንኳን የሚቀየረው። ገለል ተብሎ እንኳን ልብስ የሚቀየርበት ቦታ የለም። እንዴት ካሜራ? እውነት እሱ የተማረ ሰው ነው። ምንም ቢሆን ፊደል ቆጥሯል፣ ክፉ ደጉን አይቷል። ከሷ ይልቅ more matured ነው ብዬ የማስበው እሱን ነው። ግን በምን አይነት ሂሳብ ነው እንደዛ የሚያደርገው? በጣም ነው የሚደብረው እውነት። ሲቀጥል ደግሞ አንድ ሴት፣ አብዛኛዎቻችን የኛ አረብ ሀገር ያለን ሴቶች ችግራችን አፈር ከድሜ በልተን እዚህ ተጠግርረን ሰርተን አገራችን ለመግባት እቅድ የምንይዘው ለማግባት ነው የሚሆነው። ለማግባት። አሁን እሷ ሳውዲ ስንት ዓመት እንደሰራች አላውቅም። እኔ ግን ብቻ ልክ እንደሄደች መጀመሪያ ተጠባበሱ፣ እያወሩ ነበር ምናምን፣ በቲክታክ ተዋውቀው ምናምን እያወሩ ነበረ። ልክ እንደገባች እሱን ነው ያገኘችው። ይቺ ልጅ የራሷን ህይወት፣ ስራዋን፣ በቃ ምንም ነገር ሳታስተካክል ዘላ ልክ እናቷ ቤት እንደምትገባ አይነት ነገር ነው እሱ ጋር የገባችው። ቤተሰቦቿ ራሱ ከሱ በኋላ ነው እንዳገኘች ስታወራ የነበረው። ለምንድን ነው እንደዚህ የምንሆነው? ለምንድን ነው ማለት እኛ ስራ የምንሰራው፣ እዚህ የምንሰቃየው፣ ብዙ challenge ኦችን የምናልፈው እኮ ነገ ሄደን ሀገራችን ገብተን ሰርተን ሰው ሆነን እንለወጣለን ብለን ነው እንጂ ለጥገኝነት ለጥገኝነትማ፣ ለትዳር ለትዳርማ ምን ያስመጣናል የሰው ሀገር እንዴ? ህይወታችንን ማሻሻል ካልቻልን፣ ሰርተን በሁለት እግር ሄደን መቆም ካልቻልን፣ ኑሯችንን መምራት ካልቻልን ለጥገኝነት ለጥገኝነት የሰው ሀገር እድሜ መፍጀት ምን ይሰራል? ምን ይጠቅማል? በጣም ነው የሚደብረው። ሄደች፣ እሽኮደሌ ተባለ። እሱም በቃ ሚዲያ ላይ በቃ እግዚአብሔር ይመስገን ቤተሰቦች እንኳን ደስ አላችሁ ምናምን፣ እሺ ይሁንልህ አለን፣ ይስመርልህ ያርግላችሁ ያጣፍጥላችሁ አለን። ከዛ በኋላ ከእሱ ጋር ቪዲዮ መስራት አልፈልግም ነበር ልጅቷ። እኔ በልጅቷ በኩልም ሆኜ አሰብኩኝ፣ በእሱም ቦታ ሆኜ አሰብኩኝ። By the way ይሄን ነገር መጀመሪያ ላይ እሷ ቪዲዮ ሲሰራ ልጅቷ ስትደበቅ የምር ግን እኔ ተረድቼው ነበረ። ይቺ ልጅ የሆነ ያልተቋጨ ህይወት ሊኖራት ይችላል። ለምንድን ነው ገሃድ መውጣት ያልፈለገችው? ለምንድን ነው መደበቅ የፈለገችው? Real ፍቅር ካላት፣ ከዚህ ልጅ ጋር የመኖር አላማው ካላት መደበቁ ምንም ጥቅም የለውም። ነገም ቢሆን መጋለጡ መውጣቱ አይቀርም እና እሷ ከካሜራ ጀርባ ነበር የምትሸፋፈን የነበረው እሱ ቪዲዮ ሲሰራ። እና ምናልባት ይቺ ልጅ ለእሱ ፍቅር የላት ይሆናል ወይ አይነት ነገር አስቤዋለሁ። እኔ መጀመሪያው ነው የምላችሁ። ልክ አሁን ዛሬ እሱ እቺንኑ ነው ያለው። ከኔ ጋር መታየት ስለማትፈልግ ነው፣ ስለማትወደኝ ነው፣ ሌላ የምታወራው ሰው ስላለ ነው አይነት ነገር ነበር እሱ ገብቶ ያለው ማለት ነው። እንደዚህ ያልተቋጨ ህይወት ይዛችሁ ወይ ደግሞ ከማትወዱት ሰው ጋር አንዳንድ ሴቶች ዋጋ የምትከፍሉት ምንድን ናችሁ እናንተ? የምን ጉድ ናችሁ? እድሜ ለእናንተ ቁማር ነው እንዴ? እንዴ ሴት እኮ ነሽ ደግሞ፣ ሴት እኮ ነሽ። ዛሬ አንቺ እዚህ lose ያደረግሽውን እድሜ ማለት ነው ነገ እየዬ ነው የምትይበት እንጂ መልሰሽ አታመጪውም። ምን አለ ያኔ እንዲህ ባደረግኩ፣ ምን አለ ያልተሳሳተ ባልወስን ኖሮ፣ ምን አለ ካልተሳሳተ ሰው ጋር እድሜን ባልጨርስ ኖሮ ብለሽ ነው የምታለቅሽው እንጂ መልሰሽ አታመጪውም። አየሽ አይደል? Target ኣችንን የምናደርገው ማግባት ላይ ብቻ፣ ሄደን የሆነ person ላይ ድብ ብለን መውደቅ ላይ ብቻ ምንድን ነን እንዴ? እንደ አማራጭ ነኝ የምር ልጠይቃችሁ፣ ሄደሽ የሰራሽበትን የለፋሽበትን ገንዘብ እምሽክ አርገሽ ከ2 ከ3 ዓመት በኋላ እድሜሽ፣ ወዘናሽ፣ ብርሽ፣ ብዙ ነገርሽ ከከሰመ በኋላ ትዳርሽ fail ቢያደርግ ነው የሚሻለው? እንደው ሳታገቢ ቆመሽ ብትቀሪ ነው የሚሻለው? ይሄ ላንቺ ተይው። እኔ ሁለተኛውን ነው የምመርጠው። እኔ በጣም ራሴን ችዬ ከዚህ ሄጄ ከሰው ቤት ወጥቼ እግዚአብሔር እድሜና ጤና ቢሰጠኝ ሰርቼ ተቀይሬ ለሌሎች ተርፌ ራሴን ርስት አድርጌ በቃ የምሬን ነው የምላችሁ። በቃ በጣም ራሴን ከቻልኩ እግዚአብሔር ካልፈቀደልኝ ሳላገባ ቆሜ ብቀር ነው የምመርጠው። አግብቼ ብዙ ነገሬን አጥቼ ብዙ ነገሬን lose ካደረግኩ በኋላ እንደዚህ አይነት ነገር happen ከሚያደርግ ቢቀርሳ ግዴታ እኮ አይደለም። ግን ለምንድን ነው እንደዚህ የምንሆነው? እሱ እሺ እንዳለ ሆኖ በጣም ነው ዛሬ ያፈርኩት። በጣም ማለት ያፈርኩት ሳይሆን ዞር ብዬ ማሰብ እንድችል ነው ያደረገኝ። እሱ ገባ፣ እሷ እዛ ጋር ሄዳ የምታወራው እናንተ ዋ ምንድን ነው እናንተ ህይወት እንዲህ ቀላል ነው እንዴ? ሰው ይጣላል። እርግጥ አይደለም ሰውና ሰው እግርና እግርም ይጋጫል አይደለ? ግን በየሚዲያው ወጥቶ ትላንትና አቅፎ የተኛውን ገላ ማብጠልጠል፣ ትላንትና ከአንቺ ወዲያ ለአሳር ተባብሎ እናት እንኳን እርቃንሽ በዚህ እድሜ አንድ ሴት እናቷ እንኳን ራቁቷን እንድታይ አትፈቅድም። ግን ራቁቷን አሳልፋ ብዙ ነገሯን አሳልፋ ራስነቷን የሰጠችውን ወንድ አደባባይ ላይ ማስጣት፣ እኔ እውነት ልንገራችሁ፣ እኔ ልጁ ነው የደበረኝ። በቃ አልዋሻችሁም። ማለት ልጅቷ ካወራችሁ አንጻር እሱም የራሱ እውነት ሊኖረው ይችላል። እውነቱን እየገፉ አይደለም። ግን እሱ የዩኒቨርሲቲ መምህር ነው። አስቡ፣ በቃ ከልጅቷ more matured ነው እሱ፣ በእድሜም በእውቀትም በህይወትም በስሏል። ግን ሚዲያ ላይ ወጥቶ የሚያወራው ነገር እኛ ደስ አይልም፣ በእውነት ደስ አይልም። ተበዳይ ቢሆን እንኳን በዚህ ልክ ማውራቱ ለእኔ ተገቢነቱ አልታየኝም። ልታጠፋ ትችላለች፣ ልትበድለው ትችላለች። ግን የአገላለጽ ልክ አለው። እንደዚህ ደግሞ ፍቅር እኔ ስለወደድኳት አለ፣ እኔ ስለወደድኳት፣ እኔ ስላፈቀርኳት፣ እንድትሄድብኝ ስላልፈለግኩ እለማመጣት ነበረ እንደዚህ ያደረጋት። ፍቅር በልምምጥ ነው እንደሚሆነው? የማይወዳትን ሴት እስከ መቼ ድረስ ነው የሚለማመጠው? ሲጀመር የማይፈልጋችሁ ወንዶች፣ የማትፈልጋችሁ ሴት እመኑ መቼም አትፈልጋችሁ። በቃ መቼም እንደው ለሆነ እስከሚያልፍላት ወይ የሆነ ነገሮችን እስክታመቻች ድረስ እንደ ማረፊያ ልትጠቀምበት ትችላለች እንጂ አንዴ ካልወደደችክ፣ አይታ ካልወደደችክ እንደዚህ በመሆን መቼም የራስ አታደርጋትም። ይልቁንስ ስጣት ነፃነት፣ እንደፈለገች ትብረር፣ ትየው፣ ትቅመሰው።
አይታ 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 በቃ ካለሱ ማንም ልኬ የለም ብላ ልትመጣ ትችላለች። ወይ ደግሞ ፍቅርህ ሲገባት ልትሸነፍልህ ትችላለች እንጂ አንድን ሴት ወድጃታለሁ ከኔ ሌላ ሰው ሊያያት አይገባም ብለህ ሙጥኝ አድርገህ አትይዛት። እሱ አሁን እንደዛ ነበር ልጅቷን ሲያደርግ የነበረው። ቆልፎብኝ ነው የሚሄደው፣ ካሜራ ደቅኖ ነው እንትን የሚለው ከሰው ጋር እንደ እሱ ደግሞ ምንድን ነው የሚለው? ስልኳ ላይ ብዙ ወንድ ታወራለች፣ የራቁት ፎቶ የወንዶችን ይዛ ነበረ በሱ ምና ወይኔ ቅዱስ ሚካኤል ያስጠላል እኮ። አረ እውነት ይደብራል። የሚፈታ ነገር ካለ እዛ ቁጭ ብሎ ተነጋግሮ መፍታት አይቻልም? መፈታት አይቻልም አይደለም? ተበዳይ ናችሁ። እሺ እሰይ ተበደላችሁ። እናንተ ተበዳይ ሆኖ በቃ ተገፉ፣ አትግፉ። ሰው ከአቅሙ በላይ ሆኖ ተገፋ አይደል ይሄ ልጅ? እሺ ተገፋ፣ እሰየው ተገፋ፣ ይውጣ በቃ ጎበዝ ነው። እንኳን ትናንትናን ዛሬን አይደለም ያንን ትላንትናውን እንኳን ብቸኝነቱን አልፎታል። ይሄ ለሱ nothing ምንም አይደለም፣ ይችላሉ። ግን ይሄን ያህል ወጥቶ በአደባባይ መዘራጠጥ፣ እንደዚህ ሆና screenshot ያደረገውን ማሳየት ምናምን ምናምን፣ ወይኔ እኔ ደስ አላለኝም። በጣም ነው የሚደብረው፣ በእውነት ይደብራል። ኧረ ግን እውነት እውነት ሴቶች ልብ በሉት፣ ይሄንን relationship እናንተ የምትጀምሩትን የምታደርጓትን እያንዳንዷን እንቅስቃሴ ከወንዶች ጋር ልብ በሉ። አያችሁ፣ ይሄ ዝምታ ብሎ በወደድኩሽ ወደድኩ፣ አፈቀርኩሽ አፈቀርኩ ብቻ የሚመጣው ነገር መጨረሻው ይሄ ነው የሚሆነው። በደንብ አድርገሽ ስለምታፈቅሪ ወንድ ማንነት በደንብ አድርገሽ ባህሉን መልመድ አለብሽ። ይሄ ልጅ እርግጥ ነው ፍቅር አጥቶ ያደገ ልጅ ነው። ፍቅር ያስፈልገዋል። እሱ የስነ ልቦና አማካሪ ነው የሚያስፈልገው። በአሁኑ ሰዓት ልጁ ፍቅር ሳይሆን ትዳር ሳይሆን ራሱን የሚያገኝበት፣ በቃ ራሱ በራሱ በጣም confidence እንዲኖረው የሚያደርገው የስነ ልቦና ብስለት ነው የሚያስፈልገው እንጂ ሴት አይደለችም እሱ የምታስፈልገው። ገና ከእሷ ተለይቶ አንድ ቀን እንኳን ሳያድር የበፊቷ ሚስቴ። ኧረ እውነት አያስቅም። የምር ይደብራል። እውነት ይደብራል። እንደዛ ሲል ነበረ። የበፊቷ መቼ ነው የበፊት የሆነችው? አይታወቅም እኮ አይበለው። ነገም እኮ ፍቅሩ አለው እኮ፣ እንደሚያፈቅራት ነው እያወራለው። ነገም እኮ ዞሮ ሊገናኙ ይችላሉ። ግን ይሄን ያህል እኔ እንጃ በእውነት እውነት እውነት እኔ ደብሮኛል። በቃ አላሻችሁም፣ ደስ አላለኝም። የምር ምንድን ነው ይሄን ያህል በጌታ ስም። ግን ሴቶች እውነት ተማሩበት፣ በደንብ አድርጋችሁ ተማሩበት። እኔ ከሱ side እንደው የእሷን ነው ያሰብኩት። አሁን እሷ ስራ እንዲሰራ አይፈቅድልኝም እብን እሱ ጥሎኝ ሲወጣ ምንም ገንዘብ እጄ አልነበረም። 40 ብር አንድ ጓደኛ የሰታኝ ነው ያለችው። ይህን ያህል መውረድ ማለት አያችሁ አይደለም? እናንት ሴቶች የምር እናንተ ሴቶች፣ እኛ ሴቶች የወንዶች ጥገኛ የሆንለት ብዙ ነገሮቻችን እንዳልነበር እንደሚሆን ምንም አትጠራጠሪ። ምንም በቃ ቢያንስ አንድን ወንድ ባታፈቅሩ እንኳን ጥገኛ ከሆንሽ ሳታፈቅሪ ትኖሪያለሽ። እግዚአብሔርም ሳታፈቅሪ ሳትወጁ ለችግርሽ ስትይ ዝም ብለሽ ከሱ ጋር ትኖሪያለሽ። ራስሽን የምታስተዳድሪበት፣ የቤት ኪራይ የምትከፊበት፣ የምትለብሽበት፣ ራስሽን manage የምታደርጊበት አቅሙ ስለሌለሽ ያንን ብቻ እሱ ስለሚያደርግ ስሜት ከማይሰጥሽ ወንድ ጋር ለመኖር ትገደጃለሽ። ምን ስትሆኚ? የራስሽ ነገር ሳይኖርሽ ሲቀር ጥልቅ ብለሽ ዝም ብለሽ ያገባሽ እንደሆነ አየሽ አይደል? ይህን ያህል ነው የምትሆኚ። በቃ የትም የትም ፍጪው፣ ዱቄቱን አምጪው፣ ስሪ፣ ጠንክረሽ ስሪ። በቃ አፈር ከድሜ በልተሽ ስሪ፣ በእግርሽ ቁሚ። ወንድ ልጅ ካልፈለገሽ ደህና ሁን ብለሽ የመሄድ ሙሉ confidence ይኖርሻል። በራስሽ መቆም የቻልሽ ሴት ስትሆኙ ማለት ነው። ሳትችይስ ምንድነው የምትሆኙ? የት ነው የማርፈው? የት ነው የምገባው? ከሱ በላይ ምንድን ነው የምሆነው? ምን ይውጠኛል? ወዴት እገባለሁ? ምናምን ቲና ሳትወጂው እዛችሁ እየታሸሽ ወይ ሳይወድሽ ለጥቅሙ ብቻ ብለሽ ትኖሪያለሽ። ያህ እንዲሆን ግን አትፍቀጂ በህይወትሽ። በህይወትሽ ከምንም ነገር በላይ አስቀድመሽ ለራስሽ ነው ጊዜ መስጠት ያለብሽ። ለራስሽ ህይወትሽ ላይ ራስነትሽ ላይ በሁለት እግርሽ የምትቆሚበትን መንገድ ነው መፍጠር ያለብሽ እንጂ ተንጠልጥሎ ወንድ ላይ ምንም አይሰራም። ዛሬ ዛሬ ይበዛብኛል እኮ፣ ወይኔ ይሄን ሰው እኮ ባጣው ህይወቴ ጨለማ ነው እኮ ወይኔ ምናምን ያልሽው ሰው ነገ አንቺ በራስሽ መቆም ስትጀምሪ፣ በራስሽ ጠንካራ ሴት ስትሆኚ፣ በራስ መተማመን ሲኖርሽ ምናምን ዛሬና በቃ ለእኔ ይበዛል ያልሽ ወንድ ምንሽም ሆኖ ታገኟለሽ። ውይ አይመጥነኝም ሁላ ማለት ትጀምራለሽ ራስሽ ላይ ስትሰሪ ማለት ነው። እና በጣም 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 ጥንቃቄ አድርጉ ሴቶች፣ በጣም ጥንቃቄ አድርጉ። በእውነት ነው የምላችሁ። አስቡ፣ አረብ ሀገር ያን ሁላ አመት ሰርታ ሄዳ የወንድ ጥገኛ ሆና፣ በዛም ላይ ደግሞ መጀመሪያ ላይ ባልሽን መረዳት አለብሽ። ባልሽን ካልተረዳሽ ለምን አገባሽ? መረዳት እንኳን ቢያቅትሽ፣ መስማማት እንኳን ቢያቅታችሁ በሰላማዊ መንገድ face to face ቁጭ ብላችሁ ተነጋግራችሁ አለመስማማት ካለ መለያየት ማሰላማ ምን ችግር አለው? እንደዚህ ሚዲያ ላይ ወጥቶ ከመዘረጣጠጥ ምንም ደስ አይልም። እነሱ ትልልቅ ሰዎች ናቸው፣ ደግሞ ትልቅ ናቸው። እሷም ቢሆን የሰው ሀገር ቀምሶ የሄደች ሴት ምን ሆኖ ትንሽ እንዴ? እውነት እድሜ ዘላለምሽን አገርሽ ሆነሽ ያልተማርሽውን ትምህርት አንድ አመት ሳይሞላሽ የሰው ሀገር ስትመጪ እንዴት አድርገሽ እንደምትማሪ ታውቂዋለሽ። ታዲያ ምንድን ነው ይህን ያህል እንከፍ መሆን እንዴ? አለን እኮ ነገም እንደዚህ አይነት በጣም ይደርሳል። ለእናንተ ነው ይሄ ቪዲዮ። በእውነት ዞር ብላችሁ ተመልከቱ ራሳችሁ። ወንድ ላይ ተስፋ ያደረጋችሁ፣ ሄጃ አግብቼ እንደዚህ ሆኜ ከእሱ ጋር እንዲህ ሆኜ ምናምን ምናምን፣ ለምን ከሱ ብቻ ትጠብቃላችሁ? የተሻለ ኑሮ ነው የምትፈልገው እሷ ነው ያለው። የተሻለ ኑሮ፣ የተሻለ ነገር ስለምትፈልግ 40,000 ብር ለ2 ወር ተከራየው ቤት 40,000 ብር እንደዚህ እንደዚህ አለ። 40,000 ብር ቤት ከምታከራየው ለምን በዛ 40,000 ብር ራሷ የራሷን ነገር ለመስራት ለምን እንትን አትልም? ደግሞ የማትወድን ሴት ስልኳን ስለበረበርክ፣ የሚያወሯትን ስለቦለክ፣ እንደዚህ ምናምን ስላደረግ ምንም አታመጣም። ሴት ልጅ በጣም ብልህ ናት። በዚህ ስትዘጋበት በዛ መክፈት አቅም አላት። አየህ አይደለም? እንደዛ ስታደርግ more ፍቅሯን እየነፈገች ነው እንጂ የምትሄደው እያፈቀረች አትሄድም። መጀመሪያ ነገሮች ከመሆናቸው በፊት ቆም ብሎ ማሰብን የመሰለ ነገር የለም። ወንዶች ዝም ብላችሁ መልኳን ብቻ ትሉና፣ መልክ ወይ ደግሞ ይሄ ዳሌ ምናምን ያላት ሴት ምናምን ትሉና በኋላ ላይ ትገቡና የማትወጡበት አዘቅት ውስጥ ትገባላችሁ። ለምን? መጀመሪያ የሚቀድመው ልብ ነው፣ ስብዕና ነው፣ ትህትና ነው። ምን ያህል ፍቅር አላት ለእኔ፣ ትወደኛለች። እንዴት ነው ሰው face to face እንኳን አንድ ቀን አውርቶ ቁጭ ብሎ ተነጋግሮ ያልተግባባውን ሰው በዚህ ልክ አፍቅሪያት ቤት እስከ መከርቸም ድረስ ከኔ እንዳትሄድ ሌላ ወንድ ወደ ምን አይነት confidence ነው? አንድ ሴት ሚስቴ ሆና ወይ ባሏ ሆኖ አንድን ወንድ እስከ ቤቱ የማምጣት confidence ኡ ካላት ለሱ ምን ያህል ቦታ ቢኖራት ነው? እንደዚህ እንዴት ሊያስብ ይችላል? እኔ አውርጃ እኔ እውነት ሲያወራ በጣም ነበር ሲደብረኝ የነበረውና ያስጠላል፣ ብቻ ያስጠላል። ሴቶች በእውነት ለራሳችሁ መጀመሪያ ከምንም በላይ አስቀድማችሁ ለራሳችሁ ኑሩ። በቃ ተውት። ሌላው ነገር ሁሉ እግዚአብሔር ባለው ሰዓት ይመጣል። እግዚአብሔርም እንዲረዳሽ እኮ አንቺ የራስሽን ነገር እኮ መያዝ አለብሽ። ምንም ሳይኖር በባዶ እድሜ ሰጥቶሽ፣ ጤና ሰጥቶሽ፣ ሰርተሽ እያገኘሽ ከሆነ ነገሽን ውብ ለማድረግ መጠንከር ያለብሽ አንቺ ነሽ እንጂ እግዜሩ ከሰማይ መጥቶ አይደለም ለአንቺ ነገሮችን የሚያበጃጀው። አንቺ በምትሄጅበት መንገድ ነው አሳምርልኝ ይህንን እያልሽ የራስሽን ነገር እያደረግሽ እንትን ማለት ያለብሽ። በዚህ ልክ 6 ወር ነው ምናምን ገና ከተጋቡ ገና እኮ ነው። አሁን እነሱ እኮ ገና ጫጉላቸውንም እኮ አልጨረሱም። እንደዚህ ለመባባል የበቁት ከመቼው እንደሆነ ራሱ መድኃኒዓለም ያውቀው። የምር ለራስሽ ቤትሽን አበጃጅ መጀመሪያ ለራስሽ ማለት ነው። በቃ ከወንድ ከመጠበቅ ይልቅ ለራስሽ በቃ ራስሽን cool ስታደርጊ ወደ አንቺ ህይወት የሚመጣ ወንድ cool ነው የሚሆነው። ከዛ በዘለለ ግን በጣም ነው የሚደብረው። ደግሞ ምንም አይነት ነገር happen ቢያደርግ በህይወታችሁ ዝም ብላችሁ እየወጣችሁ እንደ ቆሎ አትዝሩት በየመንገዱ ገበናችሁ። ቢያንስ አንድ ቀን እንኳን አብራችሁ ተጋርታችኋል፣ ገላችሁን share ተደራርጋችኋል። ምንድን ነው ምንም እንደማይተዋወቅ መንገደኛ እንደዚህ እየወጡ በየአደባባዩ ገበና ማስጣት በጣም ነው የሚደብረው። ብቻ ራሳችሁን ጠብቁ ሴቶች። የምታወሩት ሰው ምን አይነት ሰው ነው የሚለውን፣ ከዛም በላይ ደግሞ ለዓላማችሁ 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 ብቻ ትኩረት ስጡ እና እወዳችኋለሁ። Subscribe የምትለዋን button እንዳትረሱ፣ share፣ comment ማድረጋችሁንም like ማድረጋችሁንም እንዳትረሱ። ሰላማችሁ ይብዛልኝ። በሚቀጥለው ጊዜ በሌላ ቪዲዮ እመጣላችኋለሁ። Bye።